አብዛኛው ዩቲዩበሮች እየደወላችሁ አታለቃቅሱ። ስለ ፍቅር YouTube channel ምን ችግር እንደገጠማት ምን እንደሆነች ልንገራችሁ። ከዚህ በኋላ ፍቅር በ YouTube ቻናሉ አታገኟትም፣ ወይም አትመጣም፣ ወይም አታዩዋትም። ልትመጣ የምትችለው ምናልባት ከ1 ወር ከ2 ወር በኋላ ከተስተካከለና እስቲ አንዳንድ ማስተካከላቸው ነገሮች አሉ። ዛሬ ቀን ሙሉ ስልክ ሳወራ ነው ያልኩት። አልተዘጋም ስልኬ። አትንበጫበጩ። አብዛኛው ዩቲዩበሮች እየደወላችሁ አታለቃቅሱ። እኔ ምን አርጌ፣ እኔ ምን ብዬ ምናምን ምናምን አይታያችሁም የምታደርጉትን። ልክ መናገር ስጀምር ስልክ መደወል አትደውሉልኝ። እኔ የስራ ስልክ ነው። ስለዚህ busy
ለምዬን እንግዲህ እንደሰማችሁ ነው። ፍቅር እኔ ፈንዱሻ ማለት ነው ዩቱባ አደጋ ውስጥ ነው አለው። እኔ ግን እስከዛ 2 ወር 3 ወር ከምጠብቅ በሌላ YouTube channel ብትመጣ ደስ ይለኛል። ለሙ እንደተናገረች ነው guys። በጣም በጣም አዝኛለሁ። በነገራችን ላይ ተሳካላችሁ። ከዚህ በፊት ፍቅር ከ YouTube እንድጠፋ ከሚዲያ እንድጠፋ የምታደርጉ አላችሁ። በተለይ ከሴት ሴት ሆናችሁ ከሴት ጎን ብትቆሙ ደስ ይለኛል። ብዙ ስጥሩ ነበር። እንኳን ደስ አላችሁ። ይኸው አደጋ ውስጥ እንደሆነ ከመጣች ራሱ በራሷ YouTube channel ከ1 ወር ከ2 ወር ከ3 ወር በኋላ ነው እና ይሄ ማለት በጣም ከባድ ነው። እውነት ለመናገር ገና ተማሪ ናት። ምንም ስራ የላትም ይቺ ልጅ። እውነት ለመናገር የራሷን የቻለ የገቢ ምንጭ የላትም ከ YouTube ውጪ። ለምን ተማሪ ናት፣ የቤተሰብ ኃላፊነት አላት። እቺ ታዳጊ ልጅ በዚህ ደረጃ በነገራችን ላይ የሰው ቪዲዮ አጭንም፣ የሰው thumbnail ወይም ደግሞ የሰው ፎቶ አትጠቀምም። በምን YouTube እኮ ዝም ብሎ አይዘጋም guys፣ ዝም ብሎ አይዘጋባትም። እንግዲህ እኔ አላቅም ክፋት ምን ይሰራል ነው ክፋታችሁ። ለምን አስፈለገ YouTube ለመዝጋት? ለምን? እኔ እንግዲህ እስከማውቀው ድረስ YouTube እስከማውቀው ድረስ guys የሰው ቪዲዮ ስትጠቀሙ የሰው thumbnail ያ ሰው ራሱ ያ ሰው ከላክባችሁ strike ሊሆን ይችላል፣ copyright ሊሆን ይችላል። ከተላክባችሁ ነው YouTube ሊዘጋ የሚችለው። ገባችሁ አይደለም? ግን እቺ ልጅ የራሷን ቪዲዮ ነው የምትሰራው፣ ከጓደኛው ጋር ከፍቅረኛው ጋር የምትሰራው። ከዛ ውጪ የማንም እንደኛ ራሱ ፎቶ አትጠቀምም። ገባችሁ አይደለም? እኔ ክፋታችን እኔ እንጃ አላቅም guys፣ በጣም ነው ያዘንኩት ማርያምን። እቺ ልጅ አስቡ፣ ብዙ ነገር ለፍታለች። 200,000 ልገባ ነው። ብዙ ነገር ነው ጣረችው። ብዙ ስድብ አስተናግዳለች። ብዙ ወቀሳ አስተናግዳለች። ምን ልበላችሁ፣ ያልቻለችው ነገር የለም። በጣም ጀግና ናት። በነገራችን ላይ እኔ በዚህ ተስፋ እንደምታቆርጥ ተስፋ ምንድን ነው የሚባለው እንደማትቆርጥ ተስፋ አደርጋለሁኝ። በተለይ ደግሞ ለሙ የራሳ ሌላ YouTube channel ከፍታ ብታመጣ እስከዛ የእውነት ትናፍቀናለች። 2 ወር 3 ወር ከባድ ነው guys፣ ከባድ ነው አውቃለሁ። እኔ ራሱ 9 ወር ነው ታገስኩት። ግን እሷ ደግሞ አስቡ ቢያንስ እኛ ሰው ሀገር አለን፣ ደሞዝ አለን፣ በየወሩ የምንቀበለው ደሞዝ አለን። እቺ ልጅ ደግሞ ታዳጊ ናት። በቃ እውነት ልጅ እንደተባለ ልጅ ካላት ደግሞ አስቡት ምን ያህል እንደሚከብድ ለሴት ልጅ ብዙ ፈተና አለው guys። እና ለምን አስፈለገ YouTube ማዘጋት? ማን ነው እንደዚህ ያደረገ? ማን ነው አደጋ ላይ ማለት YouTube ለምን እንደዚህ ሆነ? ነገርኳችሁ። YouTube አለ ምክንያት አይደለም ሆኔ ነገር የሚደርስባችሁ ወይም የ community ሕግ ስትጥሱ ነው። ካለበለዛ ደግሞ የሰው ቪዲዮ ስትጠቀሙ የቪዲዮ ባለቤት እናንተ ላይ የሆነ ነገር ለመጥፎ ነገር copyright ወይም strike ከላከባችሁ ወይም ደግሞ የሰው ፎቶ ስትጠቀሙ ገባችሁ። ይሄ ነው የቲክቶክ ቪዲዮ አታመጣም፣ የምን አታመጣም። ለምን እንደዚህ እንደሆነ ግራ ነው የገባኝ guys፣ የእውነት ግራ ነው የገባኝ። ለማንኛውም ፍቅርዬ በሌላ ቪዲዮ እንደምትመጪ ተስፋ አደርጋለሁ፣ ወይም ደግሞ በሌላ YouTube channel ብትመጪ ደስ ይለናል። የእውነት በተለይ ደግሞ በውስጥ መስመር የሚታወራው ስልክ አላት፣ push ብታረጓት እንዳጠፋ በሌላ ለምን ጥላቶቹ ብዙ ናቸው guys፣ የእሷ ጥላት ብዙ ናቸው። ጥላቶቿን ብታሳፍር ባታስደስት ደስ ይለኛል። በተለይ በውስጥ የምታወሩ በሌላ YouTube channel እስከዛ ብትመጣ ደስ ይለናል። እውነት ራሱ subscribe አርገን money ትሆናለች guys፣ እሱ እስከሚመለስ ማለት ነው። ተከፋይ ራሱ ትሆናለች። ለምን አንደኛ ታዋቂ ናት ታውቃላችሁ። በዚህ ሰዓት ታዋቂዎች በ2 ቀን በ3 ቀን ነው subscribe ኣቸው full የሚሆነው ወይም ደግሞ የ YouTube ህግ የሚሞላ ማለት ነው። ሰዓትም እንደዛ በሁለት ቪዲዮ ብትመጣ እሷ money ትሆናለች ወይም ደግሞ የ YouTube ህጉን ትሞላለች ማለት ነው። ገባችሁ አይደለ? እና እኔ በጣም ነው ተሰማኝ። እንግዲህ ያው ፉፉም እያለቀሰ ነው። እውነት ያሳዝናል ነገሮቹ። እውነት ከሆነ እኔ አላቅም አላቅም guys፣ ምንም እንደማወራ አላቅም። በተለይ ደግሞ በጣም የ YouTube channel ነው በጣም ያሳዝነኝ። እኔ እንዳልኳችሁ ነው። በውስጥ መስመር የምታወራት ካላችሁ እዳችሁ push ብታረጓ በሌላ YouTube እንድትመጣ፣ ገባችሁ? እስከዛ money ትሆናለች guys፣ የእውነት ትሆናለች። 2 ወር 3 ወር ቀላል አይደለም። በ2 ሳምንት ውስጥ ራሱ የ YouTube channel ከፍታ ማደግ ትችላለች። እቺ ልጅ ታዋቂ ናት፣ ጎበዝ ናት። ገባችሁ? የተማረች smart ሴት ናት እና ከእሷ ጎን መሆን አለብን ብዬ አስባለሁ guys። ሁሉም ሰው ያወራ እውነት አለው ማለት አይደለም። ገባችሁ? ስለዚህ እቺን የመሰለች ልጅ ተስፋ ባታስቆርጡ ደስ ይለኛል። እውነት ለመናገር እኔ አላቃትም። ገባችሁ? እንደ ማንኛውም ሰው በሚዲያ ነው የማቃትና ግን የምታሳሳ ልጅ ናት። ደስ የምትል፣ ገና ብዙ ነገር ከሷ የሚጠበቅ የቤተሰብ ኃላፊነት ያላት ልጅ ናት እና ተስፋ እንዳትቆርጥ ብናደርግ ደስ ይለኛል ማለት ነው። በተለይ YouTube እንድትከፍት ማለት ነው guys። በሌላ YouTube በተለይ ደግሞ ለሙን push ብታረጉ ደስ ይለኛል። ለነገሩ ስልክ ቁጥር አለኝ እኮ፣ ለሙን ባወራ ደስ ይለኛል፣ ግን busy ስለሆነች ላትመለስ ትችላለች። ከዚህ በፊት ስላልመለሰችልኝ ማለት ነው። እና በተለይ ደግሞ እናንተ ለሙን ብታወራት በሌላ ቪዲዮ እንድትመጣ ወይም ደግሞ በሌላ YouTube channel እንድትመጣ ብታረጉ ደስ ይለኛል። እውነት ባጠፋ ደስ ይለኛል። በቲክቶክ ጠፍታለች። አስቡ፣ ቅስሟ ነው የሚሰበረው። እቺ ልጅ 200K ልትገባ ትንሽ ነው ቀራ፣ ትንሽ ማለት ነው። እና የኔ ቆንጆ አይዞሽ። ለማንኛውም የኔ ውድ ሁሉም ነገር ያልፋል፣ ማልፍ ነገር የለም።